ከዛሬ 10 ወይም 20 ዓመታቶች በፊት መጀመሪያ ይህንን ሙያ ስቀላቀልና ስራዬንም በመጀመሪያ አካባቢ በምሰራበት ሰዓት በጣም ትልቅ የሚባል ጥርጣሬ በውስጤ ውስጥ ያድር ነበር። የዛኔ ምናልባትም የ18 ወይንም የ19 ዓመት ልጅ ብሆን ነበረ። ነገር ግን coach ማድረግ ነበረብኝ፣ ሰዎችን ማስተማር። ስለዚህ እነሱን ለማስተማር ከመውጣቴ በፊት አንድ ሀሳብ በጭንቅላቴ ላይ ይመጣል። ማነኝ እኔ? ማን ስለሆንኩ ነው እኔ ከእድሜ የበለጡ ሰዎችን ላስተምር ምለው? ምክንያቱም የዛኔ እኔ 19 ሳለሁ የ30ና የ40 ዓመት ሰዎች ቁጭ ብለው እኔን ያዳምጡኛልና ለምንድን ነው ህይወትን እጥፍ የሚያውቋት ሰዎች ፊት ለፊቴ ቁጭ ብለው እኔን የሚያዳምጡኝ ይላለሁ። ምናልባትም networking event ላይ እሆናለሁ ወይንም ደግሞ chamber of commerce፣ ብቻ ምንም ይሁን የተገኘሁበት ቦታ ላይ መቼም ቢሆን ሰላም አይሰማኝም። ሁሌም ጭንቀት ይሰማኛል። ከዛ ሮጬ ወደ backstage እሄዳለሁ። ከመድረክ ጀርባ ቆምና ራሴን አረጋግቼ ራሴን ተለማምጬ እንደምንም ብዬ እመጣለሁ። አንዳንድ ጊዜያትማ ስድስት ወይንም ሰባት ጊዜ ወደ ሽንት ቤት የምሄድባቸው ጊዜያቶች አሉ። በቃ ሽንት ቤት ውስጥ እገባለሁ፣ ራሴን በመስታወት አያለሁ። ተው ሂድና አውራ፣ ሂድና የምፈልገውን ነገር አውራ እያልኩ ለራሴ እየነገርኩ ከጭንቀት ለመላቀቅ እሞክራለሁ። ይሄ ሁሉ ለምን ተፈጠረ ካላችሁ የዛኔ በራሴ ስለማላምን ነበረ። በራስ መተማመን የለኝም። ማለፍ በሚገባኝ ነገር ውስጥ ማለፍ አልቻልኩም፣ ወይንም ከነጨራሹ አላለፍኩም ነበረ። ምናልባትም ማለፍ ባለብኝ መንገድ ውስጥ እያለፍኩ ብቻ ሳይሆን እያደግኩ መሄድ ነበረብኝ። ነገር ግን ሲሰማኝ የነበረው ነገር እንዳለ የዚህ ሁሉ ተቃራኒ ነበረ። ምንም አይነት መተማመኛ ነገር አልነበረኝም። አለ አይደለ በረሃ ላይ እንደተለቀቀ ብቻውን እንዳለ ሰው፣ በቃ ደህንነት እንዳልተሰማው ሰው ነበርኩ። ስለዚህ አሁን እዚህ ጋር ምንድነው ዋናው ችግር ካልን self confidence ነው፣ በራስ መተማመን። ስለዚህ በራስ መተማመን ማለት ምን ማለት ነው? አንድ ሰው በራሱ ሲያምን በቃ እቺ መስመር ብቻ በቂ ነች። አለፍ ብለንም ደግሞ ስለ self worth ወይንም ደግሞ ስለ self esteem እንሰማለን። እነዚህስ ምን ማለት ናቸው ካልን አንድ ሰው የራሱን ዋጋ ጠንቅቆ ሲያውቅ ማለት ነው። Self confidence ግን ምንድነው? Trusting ወይንም ደግሞ እምነት ማሳደር ማለት ነው። Confidence የምትባለዋ ቃል መጀመሪያ የመጣችው fidere ከምትባል የላቲን ቃል ነው። Fidere ማለት ደግሞ ምን ማለት ነው ካልን trust ማለት ነው፣ ማመን። ስለዚህ self confidence ማለት ምን ማለት ነው? ራሳችሁን ማመን ማለት ነው። በዚህ ጉዞ ላይ ስንሄድ አንዳንድ ነገሮችንም በዛው ግልጥ እያደረግን እየተመለከትን እናልፋለን። የመጀመሪያው ነገር ምንድን ነው? Self awareness፣ ራስን መገንዘብ። በህይወታችሁ ራሳችሁ ላይ የምታነሱ ጥያቄዎች ይኖሯችኋል። ጉጉት በሉት። በእንግሊዝኛ ቃሉ curiosity ይባላል። ጥብቅ የሚባል የማወቅ ፍላጎት። ስለ ራሳችሁ ብዙ አይነት ነገሮችን ለማወቅ ጥብቅ የሆነ ፍላጎት ይኖራችኋል። በዛውም ልክ ግን ራሳችሁን እያመናችሁ ታልፋላችሁ። እነዚህን ሁለት ነገሮች ከያዛችሁ በኋላ ደግሞ loving yourself የሚባል ነገር ይመጣል። ራሳችሁን እየወደዳችሁም ትሄዳላችሁ። እነዚህን ሶስቱንም ነገሮች ከያዛችሁ ደግሞ አንድ መዳረሻ ላይ ትደርሳላችሁ። Being yourself፣ ራሳችሁን ትሆናላችሁ። ስለዚህ የ self confidence goal ወይንም ደግሞ የ self confidence ግብ እዚህ መዳረሻ ላይ መድረስ ነው፣ ራሳችሁን መሆን እንድትችሉ ማድረግ። ስለዚህ የሚጀምረው ራሳችሁን ከማመን ነው ማለት ነው። ራሳችሁን ማመን ስትጀምሩ ሁሉም በር እየተከፈተላችሁ ይሄዳል። የእድል በር። እስከ ዛሬ ራሳችሁ ላይ ስትጠቀሙበትና ስትዘጉበት የነበረው ነገር እንዳለ ይወድቃል። ያም ደግሞ ገደብ ነው። ለራሳችሁ ያስቀመጣችሁት ገደብ ወደ ጎን እየወደቀ ይመጣል። ልክ ያንን state አልፋችሁ እንደምትሄዱ፣ ሰብራችሁ እንደምታልፉ ሰዎች ትሆናላችሁ። ያንን state ለቃችኋል፣ አዲስ state ውስጥ ትገባላችሁ። የድሮ ታሪክ አልፎ አዲስ ታሪክ ሲጀመር ማለት ነው። የዚህን ተቃራኒ ህይወት እየኖራችሁ ከሆነ ደግሞ አብዛኛውን ጊዜ ራሳችሁን በጥርጣሬ ታገኙታላችሁ። ጥርጣሬ ውስጥ ተዘፍቃችኋል። የምታውቁትን ነገር እንዳለ እንዳላወቃችሁ ትሆናላችሁ። አቅማችሁን እየናቃችሁ ትመጣላችሁ። በአጠቃላይ እስከ ዛሬ አለኝ ብላችሁ ያሰባችሁትን ነገር እንዳለ እንደሌላችሁ እያሰባችሁ ትመጣላችሁ። ከሚገባችሁ በታች መሆን ማለት ነው። የዚህ ሁሉ ነገር በጣም መጥፎ ምን መሰላችሁ? የራሳችሁን self worth ወደ ታች ማዝቀጥ ወይንም ደግሞ በአጭር አማርኛ self confidence እንደ ጥሩ ወይንም ደግሞ እንደ positive ሲያዝ ለራሳችሁ ያላችሁን ዋጋ ወይንም ደግሞ ለራሳችሁ ያላችሁን self worth ወደ ታች ዝቅ ስታደርጉ ሙሉ ለሙሉ የ confidence opposite ላይ ናችሁ ማለት ነው። ስለ ራሱ ጥሩ አመለካከት የሌለው አንድ ሰው በፍጹም ጥሩ ነገር ሊሰራ አይችልም። አንዳንዴ የ self confidence አለመኖር በጥርጣሬ ብቻ ሊገለጽ አይችልም፣ በፍርሃትም በደንብ ይገለጻል። ታዲያ ያንን express ስናደርገው በምን መልኩ ነው ማህበረሰቡ ላይ ሊወጣ የሚችለው? ወይንም ደግሞ እዚች ዓለም ላይ እንዴት ነው ያ ፍርሃት የሚገለጸው ካልን አብዛኛውን ጊዜ የሚገለጸው በማፈር ውስጥ ነው። ስንቶቻችሁ ናችሁ አይናፋር? ወይንም ደግሞ ስንቶቻችሁ ናችሁ ሰው ፊት ቆሞ ማውራት የምትፈሩ? እኔ ልጅ እያለሁም ጀምሮ በጣም አይናፋር የምባል ሰው ነበርኩ። አይናፋር በመሆናችን ወይንም ደግሞ ሰዎች ፊት መቆም በመፍራታችን ብቻ ብዙ አይነት እድሎች ያመለጡን ብዙ አይነት ሰዎች አለን። Risk የማንወስደው ለምን መሰላችሁ? በጣም ብዙ ጊዜ በፍርሃት ስለተዋጥን እኮ ነው። አንድ አዲስ ፕሮጀክት ሲመጣ እዛ ፕሮጀክት ላይ ሙሉ ለሙሉ እምነታችንን አስቀምጠን መስራት አንፈልግም። ምክንያቱም ደግሞ ፍርሃት ይጎትተናል። በጣም አጥብቀን የምንፈራው ነገር ደግሞ ምንድን ነው? ስህተት እንሰራለን ብለን ስለምናምን ነው።
የሰው ልጅ confidence የሚያስፈልገው በህይወት ወደ ላይ እንዲያንሰራራ ብቻ ሳይሆን ብዙ አይነት ውድቀቶችንም እንዲያይ ነው። ምክንያቱም በውድቀት ውስጥ ነው ብዙ ነገር የምንማረው። ስለዚህ ራሳችንን ግልጥ የሆነ ሜዳ ላይ ትተን በብዙ አይነት ነገሮች እየተፈተንን እንድናልፍ ካልፈቀድን ብዙ አይነት opportunity ዎችም እያመለጡን ይመጣሉ። በራስ መተማመን ማለት ራስን መሆን ማለት ነው ብያችኋለሁ። ምክንያቱም ራስን መሆን ማለት የመጨረሻው ግብ ነው። ስለዚህ ወደዛ ግብ ደግሞ የሚወስደን self confidence ከሆነ ለምን አንይዘውም? ሁልጊዜ ጠረጴዛዬ ላይ ስቀመጥ አንድ ማየው ወይንም ደግሞ ማነባው አንድ አባባል አለ። ውድቀት ምርጫ ካልሆነ ስኬትም እንደዛው ነው። ይህንን ነገር ያለው ሴት ጎዲንስ ነው መሰለኝ። በጣም በጣም የምወደው አባባል ነው። ምክንያቱም self confidence ያን ያህል ከባድ ነገር ሆኖ ሳይሆን የራሳችን limit ኦች ወይንም ደግሞ የራሳችንን ገመዶች ራሳችንን እያጠሩን ስለሆነ ነው። ይህ ሁሉ ነገር ሊከሰት ይችላል ብለን ያሰብነውን ነገር ሙሉ ለሙሉ እንወስድና በሌላ reality እንተካዋለን። ራሳችንን ገድበን የሆነች ትንሽዬ space ውስጥ ካስቀመጥን ውጤታችንን በዛች ትንሽዬ space ውስጥ ባለችዋ ነገር ላይ ይመሰረታል። ስለዚህ ያለ self confidence ህይወት በጣም ከባድ ነች። በጣም አስፈሪ የሆነ ነገር ነው የሚመስለን። ያንንም እንዴት ነው ማለፍ የምንችለው? በዚህ ትምህርት ውስጥ አንድ በጣም ማሳረፍ የምፈልገው ነገር አለ። ሁሌም በትምህርቶቼ መሀል የማስገባው መርህ ነው። የማንበብ ፕሮግራምም ይሁን የ memory ፕሮግራም ይህንን ነገር ሳልጠቅስ አላልፍም። ሁለት ነገሮችን እናያለን። Fixed mind እና growth mind። ስለ እኔ ወይንም ደግሞ ስለ ትምህርቶች የምታውቁ ከሆነ ሁልጊዜ የማስቀድመው አንድ ቃል አለ፣ limitless ወይንም ደግሞ ገደብ የለሽ መሆን። ገደብ የለሽ መሆንን ደግሞ እንደ ዋና ነገር የምንመለከት ከሆነ mindset ግዴታ መጀመሪያ መምጣት አለበት። ምክንያቱም ሁሉም ነገር በአስተሳሰባችን ላይ የተመሰረተ ስለሆነ። ለምሳሌ እኔ ብዙ አይነት method ኦችን እና ቴክኒኮችን ልሰጣችሁ እችላለሁ። በራስ መተማመናችሁን በእነዚህ መንገዶች ያሳድጉ ብዬ ብዙ ነገሮችን ብዘረዝር፣ እናም ደግሞ የእናንተ አመለካከት፣ አስተሳሰብና ሙሉ የአእምሮ መዋቅራችሁ አይ ይሄ ነገር የሚሳካ አይመስለኝም፣ አይ እኔ እድለኛ አይደለሁም፣ አይ እኔ ይሄ ነገር አይገባኝም የሚል ከሆነ ሁሉም ልፋቱ ከንቱ ሆነ ማለት አይደለም። አስተውሉ። ሁሌም በምሰጣቸው ትምህርቶች ውስጥ ይህንን ነገር ብቻ ልብ በሉ። Noun ኦችን ወደ verb መቀየር እንልመድ። ለምሳሌ አንድ ሰው መጥቶ "I have confidence" ሊል ይችላል። በዛ መንገድ አትመልከቱት። በዛ ፋንታ ማለት ያለባችሁ ነገር ምን መሰላችሁ? "I do confidence" ነው ማለት ያለባችሁ። ምክንያቱም confidence ልክ እንደ ጡንቻ ነው። በህይወታችሁ ድፍረትን እየተለማመዳችሁ ስትሄዱ፣ እምነትን እየተለማመዳችሁ ስትሄዱና confidence ን እየተለማመዳችሁ ስትሄዱ በሌሎች የህይወት ዘርፎቻችሁም እነዚህ ነገሮች እየበዙላችሁ ይመጣሉ። እዚች ጋር አንድ ነገር ልብ በሉልኝ። How you do anything is how you do everything። ማንኛውንም ነገር የምታደርጉበት መንገድ ሁሉንም ነገር የምታደርጉበት መንገድ ነው። ልክ ሌሎች lecture ኦች ላይ እንደማስተምረው አንድ ሰው "I don't have focus" ወይንም ደግሞ "I have focus" ማለት አይችልም። ነገር ግን "I do focus" ማለት ይችላል። ይህ ማለት ምን ማለት ነው? አንድ ሰው ትኩረት አለኝ ወይንም ደግሞ ትኩረት የለኝም ማለት አይችልም። ትኩረት አደርጋለሁ ወይንም ደግሞ ትኩረት አላደርግም ማለት ግን ይችላል። ልክ እንደዚህ ሁሉ አንድ ሰው "I don't have memories" ሊል አይችልም። ልክ እንደ focus ሁሉ አንድ ሰው የማስታወስ አቅም አለኝ ወይንም ደግሞ የለኝም ማለት አይችልም። ወይ አስታውሳለሁ ወይ አላስታውስም ነው። ስለዚህ እዚህ ጋር ልብ እንድትሉ የምፈልገው ሁሉም ነገር ድርጊት ነው፣ የማድረግና ያለማድረግ ጉዳይ። በብዙ ትምህርቶች ላይ እንደምትመለከቱት ከሆነ አንድ ሰው creativity ያለው ወይንም ደግሞ የለውም ይባላል። እንዲህ የሚባል ነገር የለም። የሰው ልጅ creative የሆኑ ነገሮችን ያደርጋል። በቃ እዚሁ ጋር ነው ሁሉም ነገር የሚያበቃው። የፈጠራ ችሎታ አለው ወይንም ደግሞ የለውም የሚባልለት ሰው የለም። ነገር ግን የፈጠራ ስራዎችን ይሰራል። ምሳሌ ካልን ግጥምን መጻፍ፣ መጽሐፍ መድረስ፣ ሙዚቃ መጻፍ ወይንም ደግሞ ማዜም። በሌላ ጎን አሁንም ደግሞ ከተመለከትን አንድን ቢዝነስ መጀመር። ስለዚህ በ lecture ኦቼ ወይንም ደግሞ በትምህርቶቼ መካከል እኔ ማሳየት የምፈልገው ነገር ምንድን ነው? Unconscious የሆኑ ወይንም ደግሞ ተአምር የሚመስሉ ነገሮችን ከጀርባቸው ሆናችሁ እንድትመለከቱ ለማስቻል ነው። ስለዚህ እያንዳንዱን ልብ የማትሉትን ነገር ልብ ማለት፣ ተአምር የሚመስለውንም ነገር በቅርብ መከተል። ስለዚህ እዚህ ጋር አንድ ልብ የምትሉትን ነገር እስካሁን ሰጥቻችኋለሁ። Noun ኦቹን ወደ verb መቀየር፣ ስሞቹን ወደ ግስ እንዴት ነው የምቀይረው እያላችሁ እያሰባችሁ ከሆነ ደግሞ በአንድ ምሽት የሚለወጥ ነገር አይደለም። Process ነው ወይንም ደግሞ ሂደት ነው። Fixed የሆነ ነገርም አይደለም። አንድ ቦታ ላይ ሄዶ ቁጭ የሚል ነገር አይደለም። ወይ ከፍ ይላል ወይ ዝቅ ይላል። እንዲህ የሚመላለስ ነገር ነው። በምን ላይ መሰረት አድርጎ ካላችሁ በዓላማችሁ ላይ ምን ያህል ወጥ ናችሁ ወይስ አይደላችሁም የሚለው አንደኛው ነገር ነው። ሁለተኛው ደግሞ energy በብዙ አይነት ነገሮች ላይ መሰረት ያደረገ ነገር ሊሆን ይችላል። ሌላውን ተዉትና አብዛኛውን ሰዓታችሁን ከማን ጋር እንደምታሳልፉ በደንብ ልብ ካላችሁ confidence ኣችሁም ልክ እንደዛ ሰው ሊሆን ይችላል። አብሯችሁ ጊዜ የሚያሳልፈው ሰው በጣም confident ከሆነና በራሱ የሚተማመን ከሆነ የእናንተም ከፍ እያለ ይሄዳል። ሁልጊዜ በፍራቻ ውስጥ ያለ፣ ሁልጊዜ ራሱን ገድቦ ቁጭ ካለ ሰው ጋር ጊዜያችሁን የምታሳልፉም ከሆነ ደግሞ የእናንተም confidence እየወረደ ይመጣል። ስለዚህ ትላንትና confident ስለሆንኩ ዛሬም confident እሆናለሁ ማለት አትችሉም። የሁኔታዎች ለውጥ ሲመጡ የእናንተም confidence ከፍና ዝቅ ሊል ይችላል። አሁን ግን ይህንን ሁሉ የምንማረው ለምንድን ነው? ያንን confidence ሁልጊዜም በተቻለን አቅም ወደ ላይ ከፍ አድርገን ለማስቀመጥ አይደል? ስንወለድ ይሄ ሁሉ ነገር አልነበረብንም። ስንወለድ በጣም confident ልጆች ነበርን ሁላችንም። Limitless የሚባለው ወይንም ደግሞ ገደብ የለሽ የሚባለውን ነገር ህፃናት ላይ ትመለከታላችሁ። ምንም ነገር የሚገድበን አይመስለንም። ግን ደግሞ እያደግን ስንመጣ የመርሳት ስራችንን እየጀመረን እንመጣለን። ወይንም ደግሞ የተማርነውን እየካድን ወይንም እየተውነው። Unlimiting yourself ወይንም ደግሞ ራስን የመገደብ ስራ እለዋለሁ። በሌላ አባባልም ደግሞ unlearning ሊባል ይችላል። የተማርነውን ነገር እያጠፋን ስንሄድ ብዙ የምናውቃቸው ነገሮች አሉ። ነገር ግን እነዛ የምናውቃቸውን ነገሮች access ማድረግ የከበደን አብዛኛውን ጊዜ በሰዎች አስተያየት ወይንም ደግሞ በሰዎች opinion ነው። ሰዎች ስለኛ ያላቸው ግምት ወይንም ደግሞ ስለኛ ያላቸው አስተያየት እኛን አስሮ ቁጭ ያደርገናል። ኃይላችንን አሳልፈን እየሰጠን ነው ማለት ነው። ስለዚህ ምናልባትም እስከ ዛሬ ድረስ አስባችሁት የማታውቁትን ወይንም ደግሞ ራሳችሁን ጠይቃችሁ የማታውቁትን ጥያቄ ልጠይቃችሁ ነው። አንድ ስሜት እንዲሰማችሁ ልትፈልጉ ትችላላችሁ። ምናልባትም focused ለመሆን እየሞከራችሁ ይሆናል፣ ወይንም ደግሞ መወደድ ፈልጋችሁ ይሆናል፣ ወይንም ደግሞ መከበር። እነዚህን ነገሮች ለማግኘት ስታስቡ ግዴታ የሆነ ማለፍ ያለባችሁ ወይንም ደግሞ መመልከት ያለባችሁ ህጎች አሉ። ቀለል ባለ መልኩ ስንመለከተው evidence ብለን ብንይዘው ጥሩ ነው። ወይንም ደግሞ ማስረጃዎችን እንፈልጋለን። ያ ስሜት እንዲመጣ መጀመሪያ የምንጠብቀው ነገር አለ። ለምሳሌ የመወደድ ስሜት እንዲመጣ ከፈለጋችሁ መጀመሪያ ያንን ስሜት experience ከማድረጋችሁ በፊት የምትጠብቁት የሆነ action አለ። ይህም action ደግሞ ከሰው ሰው ይለያያል። አንዳንድ ሰው ቀና ነገሮችን ስትነግሩት የተወደደ ይመስለዋል። ሌላው ሰው ደግሞ physical touch፣ አንዳንድ ሰው ሰውነቱ ሲነካ ወይንም ደግሞ አካላዊ ንክኪ ሲኖር የተወደደ ይመስለዋል። አንዳንዱ ደግሞ ስጦታ ሲቀበል ወይንም ደግሞ ከሰዎች ስጦታ ሲያገኝ የተወደደ እንደሚመስለው አድርጎ ያስባል። አብዛኛው ሰው ደግሞ እንደተወደደ ሲነገረው የምርም የመወደድ ስሜትን ያገኛል። ስለዚህ ብዙ አይነት ሰዎች ብዙ አይነት evidence ን ይጠይቃሉ። አንድን ነገር እንዲሰማችሁ መጀመሪያ የሆነ ማለፍ ያለባችሁ ህግ አለ፣ ወይንም ደግሞ መመልከት ያለባችሁ ህግ ያለ ያልኳችሁ ለዚህ ነው። ህጉ ከሰው ሰው ሊለያይ ይችላል፣ ልክ እንደ evidence ኡ ማለት ነው። ነገር ግን ያ ነገር መኖሩ አይቀርም። ስለዚህ አሁን እነዚህንም ህጎች ወደ confidence ላመጣ ነው። ቆም ብላችሁ አስቡ እስቲ፣ ምን አይነት ነገሮች ቢካሄዱ ወይንም ደግሞ ምን አይነት ተግባሮች ቢፈጠሩ ነው እኔ confident እንደሆንኩ ማስበው በሉ። አንድ ነገር ላይ በጣም ጥሩ እንደሆንኩ እንዴት ነው የማውቀው? በአንድ የህይወቴ ክፍል ውስጥ መሻሻልን እያመጣው እንደሆነ እንዴት ነው የምረዳው? ወይንስ ያንን እድገት እንዴት ነው track እያረኩ ወይንም ደግሞ እየገመገምኩ ማልፈው? በአጭሩም ለራሴ መተማመን ምን አይነት ህጎችን ያስቀመጥኩት? ልክ ለመከበር ህጎች እንዳሏችሁ ሁሉ፣ ልክ ለመወደድና ለማውራት ወይንም ደግሞ communicate ለማድረግ ህጎች እንዳሏችሁ ሁሉ ለ confidence ም ህጎች ሊኖሯችሁ ይገባል። ለምሳሌ trust ወይንም ደግሞ እምነትን፣ ሰውን ማመን ልናመጣ እንችላለን። ለራሳችሁ ያስቀመጣችሁት ህግ አለ። የሆነ ሰው መጥቶ እንደዚህ አይነት ነገር ቢያደርግ የኔን እምነት ይሰብራል ወይንም ደግሞ የኔን እምነት አያገኝም ብላችሁ ታስባላችሁ። በቃ confidence ም የራሱ የሆነ መስመርና የራሱ የሆነው ህግ አለው። በዚህም ህግ ላይ የራሱን መንገድ ታገኛላችሁ። እዚህ መንገድ ላይም ስትሆኑ ራሳችሁን ማወቅ አለባችሁ። ቅድም ያነሳሁት curiosity የሚባለው ወይንም ደግሞ አንድ ነገር የማወቅ ጉጉት ያልኩት ነገር እዚህ ጋር ይመጣል። ምክንያቱም የሆነ ስለ ራሳችሁ ማወቅ ያለባችሁን፣ ስለ ራሳችሁ ፈልጋችሁ ማግኘት ያለባችሁን ነገር ልክ እንዳወቃችሁ አሁን ደግሞ ከእናንተ የሚጠበቀው courage ነው ወይንም ደግሞ ድፍረት። ያንን ሰው መሆን እንደምትፈልጉ አውቃችሁታል። ያንን ሰው ትሆናላችሁ የሚለው ግን የእናንተ ጥያቄ ነው። ስለዚህ የኔ ስራ የሚሆነው ጥያቄውን መጠየቅ ነው እንጂ ለእናንተ መልሱን መመለስ አይደለም። እናንተ confident እንደሆናችሁ እንዲሰማችሁ ወይንም ደግሞ በራሳችሁ እንደተማመናችሁ እንድታውቁ ምን አይነት ነገሮች መፈጠር አለባቸው። አሁንም በመወደድ ምሳሌ ልስጣችሁ። እናንተ እንደተወደዳችሁ የምታውቁት ምን አይነት ነገሮች ሲፈጠሩ ነው? እነዛ ነገሮች ለመወደድ ይሰራሉ። ለ confidence ም ያንን ነገር ማስቀመጥ አለባችሁ። ምን ምን አይነት ነገሮች ሲካሄዱ ነው እኔ confident እንደሆንኩ ማውቀው? ለምሳሌ አንድ የህይወት ክፍላችሁን አንሱ። በጣም በምትፈሩበት ጎን ቢሆን ጥሩ ነው። ስለዚህ ያንን ነገር ለማሻሻል ፈልጋችሁ ያንን ነገር ለማሻሻል ስታስቡ ምንድን ነው መለኪያችሁ? መለኪያችሁን ታስቀምጣላችሁ። በዚህ የህይወቴ ክፍል ውስጥ እንዲህ እንዲህ አይነት ነገሮችን ካደረግኩ የምርም ይሄንን ጉዳይ መፍራት አቁሜያለሁ ማለት ነው፣ የምርም በራሴ ተማምኛለሁ ማለት ነው ብላችሁ ታስቀምጣላችሁ። ወይ ያ ነገር በተግባር የተደገፈ ይሆናል፣ ወይ ያ ነገር በስሜት ላይ የተመሰረተ ይሆናል። ከሁለት አንዱ ነው። ምናልባትም በዛ አንድ የህይወታችሁ ዘርፍ ላይ confidence እንዲኖራችሁ የሚያስፈልጓችሁ ነገሮች ሊኖሩ ይችላሉ። ምናልባትም አንደኛው ከውጭ ተቀባይነትን ማግኘት ነው። ምናልባት ሌሎች ሰዎች ሲደግፏችሁ እናንተ ልትተማመኑ ትችላላችሁ። አሊያም ደግሞ ስለዛ ነገር ምናልባትም ብዙ እውቀት ሳይኖራችሁ ቀርቶ ሊሆን ይችላል። ስለዚህ በዛ ህይወታችሁ ዙሪያ እናንተ በደንብ እውቀታችሁን እየመሰረታችሁና በደንብ እያሳደጋችሁ ስትሄዱ የእናንተም confidence እያደገ ይመጣል። አሁን ለምንድን ነው እዚህ ጋር confident የሆንኩት ካላችሁ የማታውቁትን ነገር እያወቃችሁ ስለመጣችሁ። አሁን ይሄ ሁሉ thought experiment ይባላል። ሙሉ ለሙሉ የሚካሄደው በአእምሯችሁ ውስጥ ነው። አንድን ምግብ ለመስራት የሚያስፈልጓችሁ ንጥረ ነገሮች እንዳሉ ሁሉ confidence ንም ለማግኘት ብዙ ንጥረ ነገሮችን ይጠይቃችኋል። ያም ደግሞ ከሰው ሰው ይለያያል። ይሄ ይሄ ነው ተብሎ የሚቀመጥ የሆነ fixed የሆነ ነገር አይደለም። ስለዚህ አሁንም ያንን ጥያቄ ትጠይቃላችሁ።
Confident እንደሆንኩ እንዲሰማኝ ምን አይነት ነገሮች መደረግ አለባቸው? ምናልባትም ራሳችሁን መስታወት ፊት አቁማችሁ የሆነ ነገርን ማለት ወይንም ደግሞ rehearse ማድረግ ሊሆን ይችላል። በጓደኞቻችሁና በቤተሰቦቻችሁ ፊት የሆነ ነገርን present በማድረግ ወይንም ደግሞ በማቅረብ ውስጥም confidence ሊገኝ ይችላል። ይህም ማለት ደግሞ practice ማለት አይደለ? ስለዚህ አሁን እዚህ ጋር ልብ እንድትሉ የምፈልገው ነገር action ኑ ወይንም ደግሞ የምታደርጉት ነገር ሊለያይ ይችላል። ሁሉም ሰው የሚወስድበት መንገድ በጣም የተለያየ ስለሆነ፣ ነገር ግን አንድ ዓላማ ነው ያለው። ያም የተቀመጠ ህግ መኖር አለበት ነው። ምን አይነት ነገሮች ሲካሄዱ ነው እኔ አሁን በራሴ የምተማመን ፍጥረት ነኝ ወይንም ደግሞ በራሴ የምተማመን ሰው ነኝ የምትሉት? ያንን ነገር መጀመሪያ በደንብ አድርጋችሁ እወቁ። ከሰው ሰው ይለያያል ብያለሁ። ያንን ነገር ካወቃችሁ በኋላ confidence ኡም naturally ይመጣል። ታዋቂው አሜሪካዊ brain coach፣ ጸሐፊና podcaster ጂም ኩዊክ። ስለተከታተላችሁኝ አመሰግናለሁ።